ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ይህ YBS ነው፣ የአሜንት ብሮድካስቲንግ ሰርቪስ። በዛሬው ዝግጅታችን ቤተሰባዊ ጉዳዮችን ነው የምናነሳው። በትዳር 50 ዓመት የቆዩ ቤተሰቦች ጋር ነው ቆይታ የምናደርገው። ዛሬ የህይወት ተሞክሯቸውን ያካፍሉናል። እንዴት እዚህ ድረስ መጡ፣ እንዴት እያለፉ፣ እንዴት እየተመካከሩ መጡ የሚሉትን ሀሳቦች እያነሳን ለትውልዱ መልእክት እናስተላልፋለን። እንድትከታተሉ በአክብሮት ነው የምጋብዘው። እንግዶቼ እንኳን በደህና መጣችሁ። መጀመሪያ እስቲ በመጀመሪያ ራሳችሁን አስተዋውቁን። ከእርሶ ልጀምር።
እኔ አለሙ ታፈረ እባላለሁ።
አስማሩ በሪሁን እባላለሁ።
እንደው እስቲ ወደኋላ ልሂድና የመጀመሪያ የተገናኛችሁበት ቀን መቼም ይታወሳል፣ እርግጠኛ ነኝ። እንዴት ነበር ሁኔታው? ምን ይመስላል?
አዎ። Okay፣ እኛ የተገናኘንበት ትንሽ ለየት ይላል። የተገናኘንበት ጊዜ የሚታወቅም አይመስለኝም። ምክንያቱም አብረን ነው እየተማርን ያደግነው። ስለዚህ ነፍስ ያወቅነው አራተኛ ክፍል ላይ ነው። አራተኛ ክፍል በትምህርት በመወዳደር ነው የምንተዋወቀው።
እስከ አራተኛ ክፍል አብራችሁ ነበር?
እስከ አራተኛ ክፍል ድረስ አብረን ነበር። ከአራተኛ ክፍል ደግሞ ሲቀጥል እስከ 10ኛ ክፍል ድረስ አብረን ነበር። እና እንግዲህ 10ኛ ክፍል ከደረስን በኋላ በእኛ ጊዜ እንዴት ነበረ? መምህራን እጅግ በጣም ጥራት ባለው ሁኔታ ነው የሚመለመል የነበረ። እና ከ1 እስከ 10ኛ ክፍል፣ እስከ 10ኛ ደረጃ ያልወጣ ሰው ለመምህርነት መመዝገብ አይችልም። ስለዚህ እሷም በጣም በትምህርቷም ጎበዝ ነበረች፣ እኔም ደህና ነኝ። 10ኛ ክፍል ላይ ያለን ሁለታችንም የመመዝገብ እድል ደረሰን። ወደ ደብረ ብርሃን TTI አልፈን ሄድን። ከዛ ለ2 ዓመት እዛ ተማርን። እንግዲህ የተዋወቅነው እዛ ነው።
ስለዚህ
የተጫጨነው እዛ እንግዲህ 12ኛ ክፍል ስንደርስ ያው graduation አካባቢ ሊደርስ ሲል ተዋወቅን።
ትምህርት ቤት ላይ ነው።
ከዛ በኋላ ምን አደረግን? በእጣ ነበር ያኔ። ሴቶች ወደ ፈለጉት ቦታ የመሄድ መብት አላቸው። ወንዶች ግን በኢትዮጵያ በአጠቃላይ እጣ ታወጣለህ። ትፈልግ እንደ እጣ ጋምቤላ ይደርሳል፣ ወይም አስመራ ይደርሳል፣ ወይም ኦጋዴን ይደርሳል፣ ወይም ሀረር፣ ወይም መቀሌ፣ ወይም ጎጃም ይደርሳል። እና ከነሱ የተረፈውን እጣ እኛ እንድናወጣ ተደረገ። እኔ እጣ ሳወጣ ወሎ ደረሰኝ። ከዛ ወሎ ያኔ ረሃብ ነበረ፣ ከፍተኛ ረሃብ። ስለ ረሃብ እኛ የምናውቀው ነገር የለም፣ ግን በህይወቴ ውስጥ በጣም ረሃብ ማለት እንዴት አስቸጋሪ ነገር እንደሆነ ያየነው። የ25 ዓመት የ30 ዓመት ጎልማሳ መንቀሳቀስ የማይችልበት ደረጃ ነው። ረሃብ ክፉ ነገር መሆኑን አየሁ። ከዛ በኋላ አንድ ዓመት አስተምሬ እኔ 3 ቀን በበቅሎ ተጉዤ አንድ ዓመት አስተምሬ እሷ ወዳለችበት ቦታ ተዛውሬ ሄድኩኝ።
ስለዚህ ጥያቄው እንዴት ቀረበ? የጋብቻው ጥያቄ ማለት ነው። እስኪ ወደ እርሱ ልምጣ።
እንግዲህ ቅድም እንዳነሳው በትምህርት ተወዳዳሪዎች ነን። እግዚአብሔር ፈቀደና አብረን TTI ደብረ ብርሃን ሆን፣ አብረን የሀገር ልጆች ነን። አንድ አካባቢ ትምህርት ቤት ነው የተማርን። አብረን እንዋራለን፣ አብረን እንውላለን። በቃ ወጣቶች ነን፣ ተዋደድ፣ በጣም ተዋደድ። እንዲያውም እኔ ማልቀስ ጀመርኩ። ፍቅሩ ነው መሰለኝ ያስለቅሰኝ። በቃ አንለያይም። በጣም ደግሞ በጣም ትንሾች ነን። ከዛ ትምህርት ቤት ከነበር ነው የመምህራን ማሰልጠኛ እነዚህ ህፃናት ምን እያደረጉ ነው ይላሉ። ማለት በጣም ልጆች ስለነበር ከሌላው የተለየ ማለት ነው። እንግዲህ ቶሎ ነው መሰል የገባን ትምህርት ቤት። በቃ በዚህ ተዋደን friend ሆን፣ ጓደኛ ጓደኛ የሚባል ነገር እዚያ እንጋባ ተባባልን።
የጋብቻ ጥያቄውን ያቀረቡት እሳቸው ናቸው።
እሳቸው ናቸው።
ምን አሉ እሳቸው? ምንድን ነው ያሉት?
እወድሻለሁ አንለያይም አልኩ። እኔም እምቢ አላልኩም፣ እሺ አልኩ። ወላጆች መስማት አለባቸው። Graduate አድርገን ከሄድን በኋላ እንግዲህ እሱ ቅድም እንዳነሳው ወሎ ነው የሄደ። እኔ ከወላጆቼ ጥግ ቀረብ የሚል ዳባት የምትባል የአውራጃ ከተማ ነች። እዛ ነበር የምሰራው። እስከዚያ ወላጆቻችን አያውቁም። ክረምት መጣ። ጥያቄ ለወላጆች ቀረበ፣ ለቤተሰብ።
ሽማግሌ።
ሽማግሌ። እና ወላጆቻችን አባታችን አባቴ የእሱ አባትና የኔ አባት በጣም ይተዋወቃሉ። የኔ አባት ሕግ አስከባሪ ነው። ሕግ ምንድን ነው? ፍርድ ቤት ያስከብራል። የእሱ አባት ደግሞ ዳኛ ነበሩ። አብረው ነው ቤተሰብ እንደማለት ናቸው። ተፈቀደ፣ ተፈራረመ። የኔ አባት የእሱ አባት በሕይወት ስላልነበሩ የኔ አባት ለሁለታችንም አባት ሆኖ ማዘጋጃ ቤት ነው የሚባል ያኔ ተፈራረም። እሱ በሕጉ መሰረት ወደ እኔ ተዛውሮ መጣ፣ ወደ ጎንደር። ከዛ ከዳባት ከነበርኩበት አገልግሎታችን ትንሽ ስለሆነ ደግሞ ወደ ገጠር አብረን ለትንሽ ቀን ሆን ጥር ላይ ተዳርን። ይሄ ነው።
ስለዚህ 50 ዓመታችሁ ይሄ ዓመት ነው ማለት ነው።
50 ዓመታችን ጥር 8 አከበርን።
Okay፣ በዚህ
በዚህ ዓመት።
በጣም በጣም ደስ ይላል። እንደው የትዳር ጉዞ መቼም ራሱን የቻለ መንገድ ነው። እንደው እንዴት ነው በትዳር ውስጥ እንደው ተግባቦታችሁ ምን ይመስላል? እንደው ለብዙዎቻችን ትምህርት ስለሚሆነው ከአቶ አማረ ከእርሱ።
እንግዲህ መተሳሰብ ይጠይቃል። እሷ እንደገለጸችው ወደ ገጠር ስንመደብ ምንም አቅምም ስላልነበረን ገቢያችንም ገንዘቡንም በሰርግ ስለጨረስነው ምንም ነገር ስላልነበረ አንድ ካልሲ ለሁለት የተቀያየርን ነበረ። እግሬን አላራምደኝ አለ ስትል የኔን ካልሲ አውልቄ እሰጣታለሁ። አንድ 10 ሜትር ከሄደች በኋላ ደግሞ ለእኔ ትሰጠኛለች። እንደዛ እያልን እዛች ገጠር ትምህርት ቤት እንደርስ ነበረ እና መተሳሰብ የጀመረው እዛ ላይ ነው። እንግዲህ በጋብቻ እንደ ውሸት ለመናገር ካልሆነ ምንም አልተጋጨንም፣ ምንም ጥሩ ነው የሚለው ነገር አይሰራም። ሰው ያደገበት የመጣበት background የተለያየ ስለሚሆን በዚህ በኩል እንሂድ ስል አንደኛው ደግሞ የለም በዚህኛው ነው የማለት ነገር ይኖራል። ስለዚህ እኛ የምናደርገው ምንድን ነው? መጀመሪያ ስንጋባ ሁለታችንም በትምህርት ደህና ስለነበር ዩኒቨርሲቲ ከጨረስን በኋላ ብለን ነበር፣ አልተሳካም። በኋላ ግን አሳክተነዋል። እና ማንኛውም ነገር በምክክር ነው የምናደርገው። አንደኛ መመካከር፣ የሆነ ቅሬታ ካለ አንድ ቦታ ቁጭ ብለን በ discussion ሁሉን ነገር እንፈታለን። አንዱ እሱ ነው። ሌላው አለመደባበቅ ነው። አለመደባበቅ ከመጀመሪያው ጀምሮ መደባበቅ ከተጀመረ፣ ገንዘብ ለብቻ ደብቆ ማስቀመጥ ከተጀመረ ግልጽነት አይኖርም፣ መጋጨትን ይፈጥራል። ይሄ ሁለተኛው point ነው። ሶስተኛው ነገር ለምሳሌ ለትዳራችን መጥናት ዋና አንኳር የሆነው ምንድን ነው? የባህል ነገር ስለሆነ ቤተሰብ ጣልቃ ይገባል በትዳር። የለም እንዲህ ማድረግ አለብህ፣ እንዲህ ማድረግ አለባት ይላል ቤተሰብ። እኛ ግን ተነጋግረን በ discussion ሌላ ማንኛውም ሰው በትዳራችን በእኛነት ጣልቃ አይገባም ብለን ወስን ተስማምተናል። ይህም በጽሁፍ አስቀምጠነዋል። እና ለወላጆቻችን የምንቆርጠውን ደሞዝ ደግሞ day one ስራ ከጀመርንበት ጊዜ ጀምሮ በህይወት እስኪለዩን ድረስ ደሞዝ አቋርጠንባቸው አናውቅም። ደሞዝ ጭማሪ ስናገኝ የእነሱም ይጨመራል። እኩል ነው ለእነሱ የምንሰጣቸው። ስለዚህ መደባበቅ ስለሌለ ሌላው ጣልቃ የሚገባውንም ስለምናስወግድ ቀጣይ ህይወታችንም ስለምንመካከር በዚህ መልኩ ብዙ ተጉዘናል ብዬ አምናለሁ።
እንዳነሳው ነው። ምንድን ነው በዋነኝነት መተማመን ላይ መመስረት አለበት። ትዳር ማለት ትልቅ ጉዳይ ነው። ስለዚህ የኔና እሱ ትዳር እኔ ጥሩ ሆነ ብዬ የምለው እንተማመናለን። መተማመን በጣም መሰረታዊ ጉዳይ ነው ብዬ ነው የማምነው እኔ። እና ቅድም እንዳነሳው ቤትም ብንጣላ እኮ ባንስማማ ቤት ውስጥ አንነጋገርም። ወይ ቤተ ክርስቲያን ሄደን ቁጭ ብለን እናወራለን፣ ወይም ደግሞ ወጣ ብለን ሌላ ቦታ ሻይ ቡና እያልን discuss እናደርጋለን። ችግራችን እንፈታለን። ይሄ ነው፣ ይሄ ነበር ጥፋትህ፣ ይሄ ነበር ጥፋትሽ፣ በቃ ይቅርታ አድርጊልኝ፣ ይቅርታ አድርግልኝ ተባብለን እንመለሳለን። ከልጆቻችን ፊት ምንም አይነት ነገር አንነጋገርም። ያነሳው ነገር እንግዲህ ሁለታችንም አንድ አካባቢ ነን። ቤተሰቦቻችንም አንድ አካባቢ ናቸው፣ ይተዋወቃሉ። እህት አለ፣ የእህት ልጅ አለ፣ የወንድም ልጅ አለ፣ ብዙ ነው አይደል? ያንን ቅድም ባነሳው መልኩ ነው ያስተናገድነው። ለዚህ ለመግባት ቢሞክሩ እኛ የምናስገባ ሰዎች ሆነን አልተገኘንም። እራሳችን discuss እናደርጋለን፣ እንመካከራለን። እገሌ እኮ እንዲህ አለ፣ አይ በቃ በዚህ አይነት መንገድ አይተውት ነው ብለን እንተዋለን። ይሄ ትልቅ መሰረት ጉዳይ ነው ብዬ አምናለሁ ለትዳር መጽናት። ሌላም ቅድም እንዳነሳሁት አሁን እኔ ብዙ የ field ስራዎች ነበሩ በስራ ዓለም ሳለሁ ብዙ ጊዜ እወጣለሁ። ስወጣ ተማምነን ነው በቃ ምን እንዳጋጠመኝ እንዴት እንደሆነ እነግረዋለሁ መጥቼ፣ እሱም ምክር ይሰጠኛል። በየቀኑ የት በስራ ዓለም እያለን የሰራ ነው discuss እናደርገዋለን። ይህ በዚህ ሆነ፣ ይህ እንዲህ አጋጠመኝ፣ በዚህ ተወጣሁት፣ እንዲህ ብታደርጊ ጥሩ ነበር። እሱም በስራ ዓለም እያለ መንግስት ቤት የሰራውን ይነግረኛል። አይ በዚህ መንገድ አላየኸውም ነበር፣ በዚህ መንገድ ነገ ብታየው ጥሩ ነው። በዚህ ሁኔታ ነው እንግዲህ እየተረዳዳን አምላክም ተጨመረበትና ይኸው እዚህ ደርሰናል።
እንደው ልጆች ከመጡ በኋላ እንደ የልጆች አስተዳደግ በቤተሰብ በባህሪ ላይ ለውጥ አላመጣም?
ከዛ በፊት ያው መተማመን ለሌሎችም role model እንዲሆን መተማመን የሚለው የተለያየ ያኔ ምንድን ነው ክልል ነው የሚባለው ምንድን ነው የሚባለው?
ክፍለ ሀገር።
ክፍለ ሀገር በየገጠሩ በየምኑ ትሄዳለች። ሳምንት ቆይታ ትመጣለች፣ 3 ቀን ቆይታ ትመጣለች። ይህ አይደለም። እንደገና ከኢትዮጵያ ውጭም ብዙ ሀገር ከ40 50 ሀገር በላይ ዞራለች እና ቆይታ ትመጣለች። ይህ አይደለም። የሚገርመው አዲስ አበባ ውስጥ ሆና field ትወጣለች።
ከተማ ውስጥ
ወርክሾፕ ወይ ሰሚናር እዚህ ከተማ ውስጥ ይሆንና እዛው ነው የምናድር ትላለች። እዚህ አዲስ አበባ፣ እኔ እዚህ አዲስ አበባ እያለሁ field ትወጣለች እሷ አዲስ አበባ። ይሄ ምንድን ነው? መተማመንን ነው የሚፈጥረው እንጂ አዲስ አበባ ነው መተሽ እዚህ ማደር ሲገባሽ ለምንድን ነው እዚያ የምታድሪ? የጠብ መነሻ ሊሆን ይችል ነበር። ግን እኛ ያው ሙሉ መተማመን ሙሉ ራዕያችን ለማሳካት ነው የምንጥረው የነበረ። ልጆችን በተመለከተ እኛ መጥነን ነው የወለድነው። ተነጋግረን መጥነን የወለድነው። የወለድናቸው ሶስት ልጆች ብቻ ናቸው። አንድ ወንድ፣ ሁለት ሴቶች። ከነሱ በተጨማሪ አራት አባት እናት የሌላቸው፣ እነዚሁም በሙሉ በስርዓት አስተምረን ሁለት እና አምስት፣ አምስቱ ሁለት ሶስቱ የወለድናቸው ሁለት ደግሞ ያሳደግናቸው ማስተርስ ደረጃ ደርሰናል። ሁሉንም ሰርግ አድርገን ድረናቸዋል እና ሁሉም ደግሞ ጥሩ ደረጃ ደርሰዋል። ለዚህ ሁሉ አስተዋጽኦ ያደረገችው እሷ ናት። መጀመሪያ ዲግሪዋን ተማረች፣ በኋላ ማስተርሷን ያዘች። መጀመሪያ እኔን ዲግሪ ያስተማረችኝ፣ ከዛ ማስተርስ ደረሰች። እኔ ደግሞ መጨረሻ ላይ ለማስተርስ ሄድኩኝና አስተዳደጉ እንዴት ነው? ልጆችን እንዳሳየሃቸው ነው የሚሄዱ። አንድ ሰው ያልሆነ ነገር ለምሳሌ ሲጋራ ማጨስ ከሆነ እኔ ልጁ ምንድን ነው ምን እያደረገ ነው የሚጥም ነገር ባይኖረው አያጨስም አባቴ ነው የሚለው። whereas እኛ ያው መጠጥም ከማንኛውም ድንባል ሱስ ነፃ ነን። ቅድም እኛ በውይይት እንደጀመርነው ጋብቻውንም አሁንም ለሚመጣው ነገር ልጆቹ ገና አፍ ሳይፈቱ ምንም አፍ መናገር በማይችሉበት ጊዜ እዚህ ወለሉ ላይ ቁጭ ይሉና ክብ ሰርተን የእሷ ጥፋት ይሄ ይሄ ነው እና ልክ ነው ልክ አይደለም ብለን እነሱን እንጠይቃቸዋለን። እነሱ ደግሞ በሚገባቸው ቋንቋ የሆነ ሀሳብ ይሰጣሉ። ስለዚህ በ discussion ነው ያሳደግናቸው እነሱ
ልጆቹን።
ልጆቹን። ጥፋት ከፈጸመ አንድ ሰው ይሄ ጥፋትህ ነው ይቅርታ በል ሲባል ዝም ብሎ ይቅርታ አይደለም። ምን አጠፋህ? ምን ብታደርግ ኑሮ ትክክል ይሆን ነበረ? ይቅርታ አለማለት ይህን ነገር ደግሜ አጠፋዋለሁ ማለት ነው ብለን አስተምረናቸዋል። እና እኛ እርስ በርሳችን ይቅርታ ስንጠያየቅ ይሰማሉ። ስለዚህ እነሱም ይቅርታ የመጠየቅ culture develop አድርገናል። ሌላው በራሳቸው confidence እንዲኖራቸው፣ በማንኛውም ነገር confidence እንዲኖራቸው፣ መኪና ምናምን የሌለበት አካባቢ ከሆነ መተው እጄን ሲይዙኝ አትያዙኝ ነው የምላቸው። ራስህን ችለህ ሂድ። ለምን ራሳቸው ይችሉ። የሆነ ሻይ ቤት ምናምን ከገባን ብሩን እኛ አንከፍልም፣ ለእነሱ ነው የምንሰጠው። ሂድና እዛ ከፍለህና እንላለን። ወይም አውቄ ሂድና ያንን ግድግዳውን ነክተህና እለዋለሁ። Confidence develop እንዲያደርጉ ማለት ነው። አንዱ እሱ ነው። ሌላው ገንዘብን በተመለከተ ዝም ብለን አሁን ጫማ አንገዛላቸውም። እኛ የጫማ ቀለም እንገዛለን፣ እገዛለሁኝ፣ ጨርቅ ምናምን እናዘጋጅላቸዋል። ጫማ ይጠርጋሉ። ያኔ 20 ሳንቲም ነበር፣ 10 ሳንቲም ሳጥን አለ፣ ሳጥን ውስጥ ያስቀምጣሉ። እኔ ቀለም የገዛሁበትና የጨርቁን 10 ሳንቲም ወስዳለሁ ማለት ነው። Management ነው። እና ይጠርጋሉ፣ ያጠራቅማሉ። 20 ብር ካጠራቀሙ የምንሰጣቸውንም ያስገባሉ ሳጥን ውስጥ። 20 ብር ካጠራቀሙ እኔ 20 ብር ሽልማት፣ እኔ እና እሷ 20 ብር ሽልማት እንሰጣቸዋለን። 50 ብር ካደረጉ 50 ብር። ጫማ ሲል እንደ አንተ ባለሀብት አይደለ እንደዚያ አውጣና ግዛ እንለዋለን። ግን በዛን ጊዜ 50 ብር ጫማ ስለማይገዛ 150 ብር ከሆነ ጫማ ብርህን ያዝና እንግዛ ብለን እንሄድና እኛ 100 ብር ጨምረን ጫማውን እንገዛለን። ደብተርም እንደዛ ራሳቸው ይገዛሉ። ስራ እንሰጣቸው እንዲለምዱ ስራ እየተለማመደ ነው የሚሄደው። የገንዘብ አያያዝንም ይለማመዳል። አበድሩን እንላቸዋለን፣ ያበድሩናል። እዚያ አውጥቶ ያበድሩናል። በ interest እንከፍላ እንጨምርላቸዋለን። እና እንደዚህ አድርገን ስላሳደግናቸው አሁን እኛን ተክተው እየሰሩ ነው በሁሉም ነገር። ለምሳሌ አንድ መስሪያ ቤት አሁን ትልቅ ከሆኑ ማለት ገና ወጣት እያሉ አንድ ቦታ ከሄዱ ጥበቃ ሰራተኛውን ዘበኛውን ጠይቀው ሰውየው የለም ተብሏል ብለው ከመጣ ይገረፋሉ። የለም አይቻልም አይሉም። ይቻላል እንደምንም ብሎ ገብቶ ቢያንስ ነገ ይገባል ሰውየው ስልክ ቁጥሩን ይዞ መቼ እንደሚገባ አጣርቶ ነው የሚመጣ። ይህን ምን እንለዋለን? አንድ ነገር መቋጨት እንለዋለን። ካልቋጨ እንዲያው ብዙ ጊዜ ምሳሌ የምንሰጠው ምንድን ነው? አንድ ገበሬ ስንት ለፍቶ አርሶ አጭዶ ከምሮ አዝመራውን ጎተራ አስገብቶ ሊያስፈጭ ይሄዳል። ተሸክሞ ሄዶ ያስፈጫል በከረጢት። ካስፈጨ በኋላ ሳይቋጥረው ተሸክሞ ይመጣ፣ ቤት ሲደርስ ባዶ ከረጢት ነው የሚደርሰው። እንደዛ መቋጠር አለ መቋጨት አለባችሁ የሚል ስልጠና ስለተሰጣቸው አሁን ማንኛውም ነገር ካልጨረሱ አይመለሱም። በዛ መልኩ ነው ለየት ያለ ነው።
ልመለስና አንድ ላይ መልሱልኛል። በተለይ መተማመን ላይ ትንሽ እሱ ምናልባት የአሁኑ ትውልድ ችግርም ስለሚመስለኝ የመተማመኑ ምናልባት እንደው አብራችሁ ማደጋችሁ ጠቅሟችሁ ይሆን ወይ ብዬ እያሰብኩ ነበር። ይሄን ያህል መተማመን እንድትችሉና እስቲ ከሱ ጋር ተነስተን ወደ እሳቸው እንመጣለን።
የ100% መተማመንን ያመጣው አንደኛ አብረን ከልጅነት ጀምሮ መኖራችን እሱ አስተዋጽኦ ይኖረዋል። ሌላው መወያየትና ግልፀኝነት ነው። ሁልጊዜ በግልጽ ነው የምናወራው። ከኔ ጋር የተደበቀ ነገር የለም፣ ከእሷ የተደበቀ ነገር የለም። ጥፋትም ቢሆን ያጠፋሁት እንዲህ እንዲህ አጥፍቻለሁ እላለሁ። ይሄን አጥፍተህ ያልታየኝን ትክክል ነው የሰራሁት እላለሁ። No፣ ትክክል አይደለም፣ ይሄን ይሄን አጥፍተሃል። Okay፣ ይሄ ይሄ ጥፋት ነው። ምን ማድረግ ነበረብኝ? እንዲህ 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 ብታደርገው፣ ይቅርታ፣ አሁን ተረዳሁት ማለት ነው። ስለዚህ ውይይቱ ነው የሚያደርገው። እንግዲህ ያው experiment ም ይኖራል። እኔ አንድ ቦታ ሆኜ ምልህ ሁላችንም የተማርንን experiment፣ ይሄ ሰው እንዴት ነው አካሄዱ፣ እንዴት ነው አነጋገሩ፣ እንዴት ነው አሰራሩ፣ እንዴት ነው ያለፈው background ኡስ ምንድን ነው፣ ይዋሻል ወይ? ለምሳሌ ከኛ ቤት መዋሸት ፍጹም ልጆቹ ነውር እንደሆነ ነው የሚያውቁት። አይዋሽም። እውነትን፣ ስህተትም ቢሆን እውነትን። ልጆቹን ስናሳድግ አውቄ ይሄንን እጥለዋለሁ። ማን ላይ ጣለው እላቸዋለሁ። ፈርተው እኔ ካሉ ይገረፋሉ። Defend ነው ማድረግ ያለባቸው። እኔ ነኝ የጣልኩት አንተ ሳትጥለው። እሱ ከጣለው ደግሞ ይቅርታ ይጠይቃል። ስለዚህ እውነትን ይዘን መጀመሪያው ኮትኩተን ስላሳደግ ነው በእኔም ሆን በእሷ አንዳችን አንዳችንን አንጠራጠርም እና አብሮ ማደጉና መወያየቱና ግልፀኝነቱ፣ ተወያይተህም ግልጽ ካልሆንክ እኮ አስቸጋሪ ነው። ትወያያለህ፣ ትወያያለህ፣ ትለያያለህ፣ አልተስማማህም። ግን በዛ ተማምነን በግልጽ ሁሉን ነገር ተናግረን ጥፋታችን ተናግረን ስለምንሄድ 100% እንተማመናለን። አሜሪካ ሂዳ 15 ቀን ቆይታ ትመጣለች። እኔ ልጆችን ይዤ ቆያለሁ። ገጠር ቤንሻንጉል ትሄዳለች፣ ጋምቤላ ትሄዳለች፣ ሳምንት ቆይታ ትመጣለች። Okay። አሁን ቅድም ያልጠቀስኩት እዚህ ስብሰባ እስከ 3 እስከ 4 ሰዓት ያመሻሉ። እስከ 4 ሰዓት ስታመሽ እኔን ትደውልና አሁን አራት ስብሰባ ጨርሰናል እና እባላለሁኝ፣ ሄጄ ይዣት እመጣለሁ። ይህን መተማመኑ አብሮ ማደጉ፣ አብሮ ከማደጉ በተጨማሪ እነዚህን የመሰሉ ነገሮች፣ ለምሳሌ አንዳንዴ መተማመን የሚያጣ እኮ ሰው ዋሻት ነው። የሆነ ነገር ዋሽቼ ሳርግ ካገኘችኝ ነገ እንዴት አድርጋ ታምነኛለች? ግን ትክክል የሚሄድ ከሆነ ነገሩ ሁሉ፣ የምንሰራው ሁሉ፣ የምናደርገው ሁሉ በትክክለኛ ከሄድን አይ እሱ አይዋሽም ነው፣ መዋሸትም ክልክል ስለሆነ ነው። ሌላው ሶስተኛው ነጥብ ምንድን ነው? Vision ኣችን ነው። Vision ኣችን ለመማር ገና እጮኛሞች እያለን ዩኒቨርሲቲ ዲግሪ ስንይዝ ነው የምንጋባው ብለን ነው የወሰንነው። ስለዚህ vision ኣችን እዚህ ቦታ እንደርሳለን ብለን ስለምናስብ፣ አቅደን ስለምናስቀምጠው ሁልጊዜ ትኩረታችን ወደ vision ኣችን ነው። Vision ኣችንን የሚያሰናክል ነገር በመሀል አናስገባው እና ይሄ ዓላማ ይዘህ እዚህ ደርሳለሁ ካልክ ሁላችንም ወደዛ ነው የምንገፋው።
የጋራ ነው።
የጋራ ነው። ለምሳሌ እሷ ማስተርሷን ከያዘች በኋላ ልጆቹ በሙሉ ማስተርሳቸውን ሲይዙ እንደዚሁ ስብሰባ አድርገን አንዳንድ ነገር ስንወያይ አይ አልዬ ነው የሚሉኝ። አልዬ ቆይ መጀመሪያ ምሁራን እንናገር። ለምን እኛ ቤት በሙሉ ማስተርስ ነው ከእኔ በስተቀር ማለት ነው። ምሁራን እንናገር፣ አንተ ቀደም ቀደም አትበል አሉ። ደግሞ መቀራረብም ስላለ ይቀልዱኛል። እንደዛ ነው። ለምንድን ነው ቀደም ቀደም የምትለኝ? መጀመሪያ ምሁራን እንናገር አሉ። የኔ ዲግሪ የተቀደደ ነው ወይስ ውሃ ፈሶበታል? ምንድን ነው? እኔ እኮ ዲግሪ ያለኝ ቢሆንም ምሁራን ከተናገርን በኋላ የእኛን ሰምተህ ደግሞ ሀሳብ ትሰጣለህ አሉ። ምንድን ነው ይሄ motive? ተማር ማስተርስ ነው። እና ጡረታ ከወጣ በኋላ ዩኒቨርሲቲ ገብቼ ማስተርስ ያዝኩ።
እና ደግሞ ሳቅና ጨዋታ ነው።
ቤተሰብ።
አንዱም የበለጠ የሚያቀራርብህ የሆነ fun እንፈጥርና የሆነ ዝግጅት እናደርግና በቃ እንደ get together አድርገን እንቀልዳለን፣ እንጫወት። ሁልጊዜ መሳቅ መጫወት ነው። እነዚህ እነዚህ ነገሮች ይመስሉኛል።
ስለዚህ መነጋገር ብቻ ሳይሆን መደማመጥም አለ።
መደማመጥ።
ትልቁ
ሌላው ማንሳት የምፈልገው ለአዲሱ ትውልድ፣ ለአሁኑ ትውልድ ማይሆን ጓደኛ፣ የጓደኛ influence በጣም ከባድ ነው። በሱ ላይ እኛ መጥፎ ገጠመን ባንልም ደስ ማይሉ ጓደኞች እኔም ከያዝኩ እሱም ከያዘ አይ ጓደኛ አይረባም፣ እንነጋገራለን፣ so እናቆመዋለን።
ትነጋገራለን።
ግንኙነታችን ማለት ነው። Limited እንሆናለን ወደኋላ። ስለዚህ የጓደኛ influence ቀላል ሆኖ አላየውም። አሁንም በዚህ ዙሪያ ወጣቱ ቢያስብበት መልካም ነው ብዬ ነው ማስብ። በስራ ዓለምም ስመጣ የጓደኛ influence ብዙ ነገር ያበላሻል። ጥሩ ከሆኑ ወደ ጥሩ ያስኬዳል። መጥፎ ከሆኑ ደግሞ ዓላማን ያስታል፣ ትዳርንም ይበትናል፣ ልጆችም ይበተናሉ። ያ ማለት ህብረተሰብ፣ ቤተሰብ የህብረተሰብ መሰረት በመሆኑ ህብረተሰብ ይናጋል እየበዛ ሲሄድ ማለት ነው። ስለዚህ እዚች ላይ ይችን ነው መጨመር የምፈልገው።
በጣም አሁን ወጣቱ ጓደኛ መምረጥ አለበት፣ ውሎውን መምረጥ አለበት።
ውሎ።
ብዙ የሚያስቱ ነገሮች
እና ምንድነው እሷ እንትን በደንብ ነገሮችን widely እና in different angles፣ በተለያየ angle ኦች ነው የምታየው።
በጣም ጥሩ ሀሳብ ነው። እሺ።
እኔ ደግሞ አንድ ነገር ነው የማየው። አንዴ ሰው ካመንኩ በቃ እሱ የመጨረሻ ሰው ነው ብዬ ነው። እሷ ግን አይታ ትመዝናለች። እነዚያ እንግዲህ እንጠጣ ይላሉ፣ እንጫወታ ይላሉ፣ እናምሻለን። ለምሳሌ 2 ሰዓት መግባት የሚገባኝ ከሆነ እስከ 4 እስከ 5 እቆያለሁ። እኔ ከነከሌ ጋር ሆነህ ነው እንደዚህ ሆንከው ትላለች። እኔ ደግሞ እሺ ብዬ አርማለሁ። በእሷም ዙሪያ ብዙ ጓደኞች አሏት፣ ብዙ ሰዎች ትገናኛለች። አይ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ይባላል እና peer groups ጓደኛ በጣም አስቸጋሪ ነው። ይዞ ገደልም ይገባል፣ ይዞ እጅህንም ይወጣል። እንደዚህ አይነት ነገር አለ።
ጥንቃቄ ማድረግ በጣም ያስፈልጋል።
ጥንቃቄ ጓደኛ በጣም ወሳኝ ነው።
በተለይ እንግዲህ ከእርስዎ ልጀምርና ምን ምን ስራ ሰርተው ነው ያለፉት? በመንግስት ቢሆነ በግል፣ እንደገና የእሳቸውንም እቀጥላለሁ።
አዎ፣ መጀመሪያ አስተማሪ ነው የነበርኩ። Elementary school አስተማሪ ነበርኩኝ። ከዛ ዲግሪ ካገኘሁ በኋላ ደግሞ እዚህ ምኒልክ high school 11ኛ እና 12ኛ ክፍል እንግሊዝኛ ቋንቋ አስተማሪ ነበርኩኝ። ከዛ በጣም ነው የምሰራው። እኔ ስራ በጣም እወዳለሁ፣ በጣም አጠብቃለሁ ስራ እና ተማሪዎቹ በጣም ይወዱኛል። ከልብ ነው የማስተምራቸው። እና አንዴ ምን ነገር አጋጠመኝ። ደግሞ አኩራፊ ነኝ፣ አኮርፋለሁ። ከልቤ እሰራለሁ። አንድ ሰው ካስቀየመኝ ጥየው ነው የምወጣ። አልከስም ምናለን ዝም ሌላ ቦታ ነው የምሄደው እና እኔ ስገባ ተማሪዎቹ ጸጥታ እና ስነ ስርዓት ይይዛሉ። እና አንድ ቀን ጋዋኔን ለብሼ ወደ class ስገባ አንዱ ፀጉሩን እንደዚህ አንጨፍርሮ ምን ብሎ ይወጣል። ሲወጣ እኔ በሩ ደረስኩ። አንተ የት አባህ ልትሄድ ነው ምናምን አልኩት። ያው አባታዊ ነው ግንኙነታችን። አይ ጋሼ ደብሮኛል አለ። እኔ የማስተምረው ደበረህ አልኩት። አይ አጠቃላይ ደብሮኛል አለ። Immediately ከፀጉሬ እስከ ጥፍሬ ነው የወረረኝ። እንዴ እኔን ያህል ቅዳሜም እሑድም በትርፍ ጊዜ የማስተምረው የደበረውን ተማሪ በግድ ይሄን ካላወቅልኝ ነው የማስቸግረው። በጣም አዝናለሁ አልኩኝ። በቃ ሂድ አልኩት። ከልቤም አላስተማርኩም ያን ቀን። ከዛ በኋላ የት መግባት ጀመርኩ? Library። ምን ላደርግ? ጋዜጣ ስራ ፍለጋ። በዛ ምክንያት በዛ ልጅ ንግግር አስተማሪነትን ይኸው እስካሁን ስንት 30 ዓመት ይሆነኛል ተውኩት። ከዛ ሌላ ስራ ተቀጠርኩ፣ ሌላ የመንግስት ስራ።
በቃ በጣም hard working ነኝ። በትምህርትም ደግሞ የበለጠ ሁኜ ነው የምገኘው። እነሱ ሰርቲፊኬት ካላቸው ዲፕሎማ፣ ዲፕሎማ ካላቸው ዲግሪ፣ ዲግሪ ካላቸው ማስተርስ፣ እንደዛ ነው የማደርገው። በስራ ደግሞ outshine አደርጋለሁ፣ research እሰራለሁ፣ ምን እላለሁ። በዛ እንደ 12 መስሪያ ቤት ቀይሬያለሁ። ለምንድን ነው 12 የቀየርኩት? በቃ ምን ለምሳሌ አንዱን ባህልና ማስታወቂያ ቢሮ ነበር አዲስ አበባ። ከዓለም ባንክ ሶስት አሮጌ ኮምፒውተሮች መጡ። በአዲስ አበባ ስለ ኮምፒውተር ስለ እንትን አይታወቅም ነበረ እና አሮጌ ኮምፒውተሮች መጡና እነሱን አውጣና ደግሞ የቢሮ ኃላፊው ጓደኛዬ ነው፣ ይውጡና እነሱን እኛ እንሞካክራ። እኔ ኮምፒውተር አይቼ አላውቅም፣ typewriter ነው እንጂ እንደው እንንካቸው እስቲ በእጅ ብለው፣ አይ ይበላሻሉ፣ እዛው store ይቀመጧል። በዛ ምክንያት ስራ ለቅቄ ሌላ ቦታ ሄድኩኝ።
መንካት ነበረብኝ።
ማየት አለብን። በቃ ቢበላሽ እከፍላለሁ ልፈርም አልኩት። አይቻልም አለ። እንዴ እነዚህ ኮምፒውተሮች በየ6 ወሩ ደግሞ እንትናቸውን upgrade ካልተደረጉ እየወጡ ነው የሚሄዱ የሚለውን ወሬ ሰምቼ ነበረ። እንግዲህ በረው እንዳይሄዱ እንካ 2 ብር በገመድ ይታሰሩ ብዬ 2 ብሩን ጥርዬለት ወደ immediately ሌላ ቦታ ገባሁኝ። በዛ ሄጄ ኮምፒውተር በኮምፒውተር በቃ እና እንደዛ እያልኩኝ ነው እንትን ያልኩት። ከዛ ጡረታ ወጣሁ።
ከዛ ወደ ጡረታ።
እኔ እንግዲህ primary school አንደኛ ደረጃ አስተማሪ ሁኜ ነው የጀመርኩት። ዲግሪዬን ከያዝኩ በኋላ high school እዚሁ አዲስ አበባ፣ ማለት አንደኛ ደረጃ ክፍለ ሀገር ነበር። እዚህ አዲስ አበባ ከገባ በኋላ ነው ዲግሪን የያዝኩት። ማታ ማታ እየተማርኩ የያዝኩት። ከዚያ የመጀመሪያ ዲግሪ ጂኦግራፊ ነው። ከፍተኛ 12 ፈረንሳይ ለጋሲዮን እዛ high school አስተምር ነበር። ሌባ ተማሪ በህይወቴ አልወድም። በቃ ሰው ሰርቶ ማግኘት አለበት።
የሚኮርጅ።
የሚኮርጅ በፍጹም አልወድም። ልጆቼንም እነግራቸዋለሁ። በደንብ ነው የማስተምረው። ሌብነት ማለት ከኃጢአት አልፎ አሁን ዛሬ ሰርቆ አለፈ፣ ነገ ሰርቆ አለፈ፣ 12ኛ ክፍል ሰርቆ ሊያልፍ ነው፣ ዩኒቨርሲቲ ሊገባ ነው፣ ልብ specialist ነኝ ሊቀጠር ነው፣ ልብ ቀዶ እኮ ሊገል ነው ሰው ብዬ እነግራቸዋለሁ። ወይም ደግሞ ባንክ ቤት ሰራተኛ ይሆናል፣ ባንኩን ይዘርፋል። ሌብነት ከዚህ
ያደገበት ስለሚሆን።
ሌብነት በፍጹም ማርክም አልጨምራቸውም ለልጆች ያውቃሉ። እና መምህርነት ልጆች የምታንጽበት ቦታ ነው። ብዙ ተማሪዎችን አሁን አገኛቸዋለሁ በ high school ያስተማርኳቸው፣ የመከርሽን ይሉናል፣ teacher ብሎ ያገኙኛል። አሁን የሚገርም እና ከዛ በኋላ ወደ ትምህርት ሚኒስቴር ነው የገባሁት፣ ዋናው መስሪያ ቤት። እዛ ደግሞ የሴቶች ትምህርት በሀገራችን ዝቅተኛ ደረጃ ነው እንደሚታወቀው፣ still ነው። ሴቶችና ወንዶች እኩል ውጤታማ እንዲሆኑ gender department የሚባል ነበር። እዛ ነበር የምሰራው። በእውነት ነው ብዙ ጥናቶችን ለማጥናት እድል ገጥሞኛል። በትምህርት መስኩ ከሀገር ውስጥና ከውጭ ዜጎች ጋራ ሀገሬንም እንዳያት ገጠሩንም እንዳውቅ የት ላይ ምን ጎዶሎ እንዳለ እንድማር አድርጎኛል እና በጣም የምወደው ስራ ነው የነበር። የአቅሜንም ለሀገሬ አስተዋጽኦ አድርጌያለሁ ብዬ አምናለሁ። ያ ብቻ ሳይሆን ወደ ዩኒቨርሲቲ የገቡት ሴት ተማሪዎች ደግሞ successful ሆነው እንዲጨርሱ ዩኒቨርሲቲዎች ጋርም አብረን እንሰራ ነበር። በጣም ጥሩ ነበር፣ እያደገ ነው አሁን ብዬ አምናለሁ። እንደ አሁን ያለው ሁኔታ የተማሪ ሁኔታ መስተካከል አለበት ብዬ ነው የማምነው። እንግዲህ እንደምናውቀው ነው። አሁን የት ላይ ነው ችግሩ? እሱ ተጠንቶ ቢመለስ ይሻላል። እና ሌላው የአርብቶ አደሩን ትምህርት፣ የአርብቶ አደር ትምህርት እንዲያድግ፣ የጎልማሶች ትምህርት ተግባር ተኮር እንዲሆን፣ አይመማር ደጉ እንዲባል፣ የ special needs ልዩ ፍላጎት ያላቸው እነዛን በዚያ ዙሪያ ሰራ ነበር። ሌላ ወደ ሌላ መንግስት ከፍተኛ ተቋም ነበርኩኝ። ያው በሴቶችና በህፃናት ዙሪያ መብት እንዳስከብር ደግሞ assign ተደረግኩ። በዛ 5 ዓመት ሰራሁ። የልቤንም ባልሰራ ትንሽ ጠጠር ወርውር ያለው ብዬ አምናለሁ። ከዚያ ወደ ጡረታ ነው።
እግዚአብሔር ይመስገን።
ረዥም ጊዜ ነው ጡረታ ወጥቼ። እንግዲህ ልጆችም ጥሩ ደረጃ ነው ያሉት። የልጅ ልጆች ጋር እየተዝናናሁ እኖራለሁ።
አንድ ለወጣቶችም ሆነ ለሚመለከተው ክፍል አንድ ፊልም አደርገው በወጣቶችም ሆነ በስራ ምደባ ላይ፣ ለምሳሌ እኔ መጀመሪያ ስራ ያዝኩኝ ለጌዳ የሚባል የ3 ቀን በበቅሎ ነው ሄጄ ያስተማርኩት። አሁን እንደተወለድኩበት ነው ያንን ነገር፣ ባህሉን አውቀዋለሁ፣ አኗኗሩን አውቀዋለሁ፣ ህዝቡም የኔ ወገን ነው። ያቺ ለገሂዳ የምትባል ወሎ ውስጥ ያለች ስትጠራ አሁን ወይን አምባ ተብላለች። ስሟን እከታተላለሁ። በቃ እንደ ራሴ ተወልጄ እንዳደግኩበት ነው የማየው። እና ለወደፊቱ ምደባ በሚደረግበት ጊዜ አንድ ወጣት አዲስ አበባ ተማረ፣ አዲስ አበባ ጨረሰ፣ ዩኒቨርሲቲ ጨረሰ። እዚህ አስተዳዳሪው አንድ ነገር ሆነ። ስለ ገጠሩ ምን ያውቃል? ምንም አያውቅም። በድሮ ጊዜ ግን ከገጠር አገልግለህ 10 ዓመት ቢያንስ አገልግለህ ነው አዲስ አበባ የምትገባው። ስለዚህ አዲስ አበባ ያለ ማንኛውም ሰራተኛ ስለ ገጠር፣ ስለ ኢትዮጵያ ያውቃል። እንደዚህ በቃ integrated የሆነ ነው፣ የተቀናጀ ነው። አሁን ግን ለምሳሌ አንድ ክልል ይዘህ ብትሄድ፣ ለምሳሌ ሀረር ብትል ሀረር ይማራል፣ ሀረር ያድጋል፣ ሀረር ዩኒቨርሲቲ ይጨርሳል፣ ሀረር ይመደባል። ስለ አዲስ አበባ እንኳን አያውቅም።
ሀረር ብቻ ነው።
አዎ፣ ይሄ መታረም የሚገባውና ወጣቶቹ አሁን በስራ ላይ ያሉት ይህንን ለወደፊቱ integrated የተቀናጀ እንዲሆን ማድረግ ያስፈልጋል እንጂ ከዛው ተወለደበት ቦታ አድጎ እዛ የቀበሌ ሊቀመንበር ይሁን ፎቅ ልስራ ስትለው እኮ ምንድን ነው ፎቅ ይልሃል። ፎቅ አይቶ አያውቅም። ለምንድን ነው ፎቅ የምትሰራ? አይሆንም ይልሃል። ወይ exposure የለም፣ ሂዶ ላይ መጥቶ እዚህ አዲስ አበባ ላይ ፎቅ ምን ያደርጋል? ይሄ ጎጆ ቤት ነው የሚያስፈልገው እዚህ በአካባቢያችን ይልሃል። አሁን እንዴት አድርገህ ነው ልማት የምትሰራው?
ስለ የሺ ጋብቻ እንዴት ነው ያላችሁ ምልከታ? እንዴት ሰማችሁ? እስኪ ትንሽ እሱን እንነጋገርና ጨርስ።
የሺ ጋብቻ መጀመሪያ በቴሌቪዥንና በሬዲዮ ነው የሰማሁት። የተጀመረ አካባቢ ነው። እንዴት አይነት noble idea ነው! የሀገር መሰረቱ family ነው፣ ቤተሰብ ነው። እና ቤተሰብ ከሌለ አገር የለም። ምክንያቱም እኔ አሁን family ቤተሰብ ከሌለኝ ብቻዬን ከሆንኩ ኖሬ ኖሬ እኮ እሞታለሁ። በቃ ቤተሰብ ካለ ግን ትውልዱ እየተተካካ እየተተካካ ይሄዳል፣ አገር ይኖራል ማለት ነው። ሁሉም ሰው ወንደላጤና ሴት ላጤ ሆኖ አሁን አንድም ልጅ ባይወለድ እኮ ኢትዮጵያ ከ20 ከ30 40 50 ዓመት በኋላ አትኖርም። አንድ ጎኑ ይሄ ነው። ይሄን ቤተሰብ እንዲመሰርቱ ድጋፍ የሚያደርግ noble idea ነው። በጣም ቆንጆ እንትን ነው እላለሁኝ። ለምሳሌ እኔ አሁን በእኔ እምነቴ አንድ ዶክተር specialize ያደረገ sub specialist የሆነ ሰው ለማፍራት እኮ አሁን አንድ ዶክተር ታሞ ቢሞት፣ እንደዚህ sub specialist የሆነ ታሞ ቢሞት እሱን ለመተካት ገና አንድ ወንድና አንድ ሴት የሚዋደዱ ተገናኝተው ተስማምተው ልጅ ወልደው አእምሯቸውም ጤነኛ ሆኖ የነሱ ልጁ 12 ዓመት አድጎ 12 ዓመት ተምሮ ዩኒቨርሲቲ 5 ዓመት ተምሮ 7 ዓመት ዶክተር ለመሆን 12 እና 7 19፣ specialist ለመሆን 2 ዓመት 21 ዓመት፣ sub specialist ለመሆን 2 ዓመት 23 ዓመት ተምሮ ነው የአንድ ሰው እድሜ ማለት ነው። ይህን ሰው እንዴት አድርገህ ነው የምትተካው? 100 ዓመት ይፈጃል። ያውም ጥሩ ሰዎች ከተገናኙ። ለዚህ ሁሉ መሰረቱ ምንድነው? Family ነው። አሁን በ social media በምን በምን ያለው ነገር ብዙ ሰዎች እንዳይጋቡ፣ ዘር እንዳይተካካ የመጠላለፍ ስርዓት ስለሆነ ያን ጥሶ የሚወጣ የሺ ጋብቻ ብሎ ቤተሰብ በጥሩ ሁኔታ የሚመሰረትበት፣ ከተመሰረተ በኋላ ደግሞ coach እየተደረገ፣ ምክር እየተሰጠው፣ ክትትል እየተደረገ፣ የሚደርስባቸውን እንቅፋት ካለ እንቅፋታቸውን በዚህ ውጡት በዚህ ብሎ guide የሚያደርግ አንድ ድርጅት ማግኘት ማለት እኔ እንጃ ከወርቅ ማዕድን የበለጠ ነው ነው የምለው። ለምን ሀገር ነዋ የሚገነባው እኮ ይሄ ነው። አንተ ፋብሪካ ብታቋቁም ምን ያደርጋል? ምንም አይሰራም እኮ። ቤተሰብ ያለ ሰው ምንም አይሰራም። ግን ቤተሰብ ካለ ግን ሀገር ይገነባል። መሰራት ያለበትም ደግሞ ቤተሰብ ላይ መስራት ማለት ልጆችን እኮ ልትቀርጻቸው ነው። ቅድም እኛ ልጆቻችን እንዴት እንደቀረጽናቸው አያቸው። አሁን successful ናቸው። አያስቸግሩም፣ አይጠጡም፣ አያጨሱም፣ ምን አይሉም። ስራ ብቻ ነው እና እናንተ ረፉ ነው የሚሉት። አስተውሎት አላቸው። ልክ እንደዛ እነዚህን ቤተሰቦች ደግሞ የሚወልዷቸውን ልጆች እየቀረጹ እንዲሄዱ ምክር አገልግሎት ያገኛሉ። እና ይሄ በጣም ትልቅ institution ነው፣ መደገፍ ሁላችንም ልንደግፈው የሚገባ ነው ብዬ አምናለሁ። በተለይ ስለ ቤተሰብ ብዙ ለፍታለች።
እንዴት አዩት?
ቤተሰብ ማለት መሰረታዊ ጉዳይ ነው። ይሄ የሺ ጋብቻ society ላይ ነው እየሰራ ያለ። Society ው የት ነው? የተለያዩ ቤተሰብ ናቸው እየተጨመረ እየተጨመረ እያደገ ህብረተሰብ የሚሆነው። ስለዚህ ይሄ የሺ ጋብቻ የማውቀው በ90ዎቹ ነው የምሰማው፣ በቲቪ ነው፣ አልተገናኘንም። አሁን ደግሞ የሺ ጋብቻ ሲር መሰለኝ የሰማሁት እና ጥሩ ነው እያልኩ ለምን ቅድም እንዳነሳሁልህ አገሬን ለማወቅ በተለያየ ሁኔታ በስራም ዓለም በራሴም ጥረት በጥናትም ማወቅ ችያለሁ። ስለዚህ የተዛባን ነገር ጋብቻ ማያስተካክለው ነገር የለም፣ ጥሩ ጥሩ ጋብቻ ከሆነ። ስለዚህ የሺ ጋብቻ በዚህ ላይ የሚሰራ ነው። መሰረት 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 እየጣለ ነው። ብዙ ትውልዱ መገንባት ማለት ነው። የአስተሳሰብ ልዕልና እንዲኖራቸው፣ እርስ በርስ መቻቻልን እንዲኖራቸው። ሰው ማለት ምን ማለት ነው? ሰው እኔ እናንተ አሁን በምን እንለያለን? ሁለታችን ፈጣሪ የፈጠረን፣ ፈጣሪ የፈጠረውን እኩል እያየ የሚያድግ ትውልድ የሚመሰረትበት መሰረት ነው። ይህ ማለት ምን ማለት ነው? የአንድ ሀገር ህብረተሰብ እንዲተሳሰብ፣ እንዲተቃቀፍ፣ እንዲዋደድ፣ በነፃ የትም ሄዶ እንዲኖር መሰረት እየጣለ ነው ብዬ አምናለሁ። ይህ እየሰፋ ሲሄድ ስለዚህ የሺ ጋብቻ በህብረተሰብ ላይ ስለሚሰራ እኔ በጣም ትልቅ አክብሮት ነው ያለኝ። እኔ አግዛለሁ ብዬ ገብቻለሁ። ለምን መስራት ያለብን ሁላችንም እናልፋለን። ትውልድ ላይ ግን መስራት በጣም ወሳኝ ነው። በተለይ በአሁን በቴክኖሎጂ ዘመን ቴክኖሎጂው ጥቅምም አለው ጉዳትም አለው። ጥቅሙን እንጠቀምበት፣ ጉዳቱን ግን እንዲቀር ማድረግ ያስፈልጋል። ይህን ለመቅረፍ አንደኛው ሚና የሚጫወተው ቤተሰብ ነው፣ መሰረት ነው። በስራ ዓለም ማውቀው ጥሩ ቤተሰብ የመጣ ተማሪ ጥሩ ነው። Detached ከሆነ family ከመጣ ደግሞ ወይ ሰነፍ ነው ወይ ረባሽ ነው። ስለዚህ ቤተሰብ እያደገ ሲሄድ፣ ቤተሰብ መሰረት እየያዘ ሲሄድ አገርን መገንባት ነው ብዬ ነው ማምነው። ትውልዱን መገንባት ነው ብዬ ነው ማምነው። የዚችን ሀገር ተረካቢዎች የሚመሰረቱበት አንድ institution ነው ቤተሰብ። ቀጥሎ ትምህርት ቤት ነው። ስለዚህ የሺ ጋብቻ ደግሞ ከትምህርት ቤቶች ጋር እንዴት ቤተሰብ እንደሚያገናኝ በፊት ይሰራል ብዬ አምናለሁ። ምክንያቱም ሁለቱ ሲተሳሰሩ ነው። ቅድም እንዳነሳሁት አማን ጋር ነው የሚውሉ ልጆቻቸው። ቤተሰብ መቆጣጠር መቻል አለበት። እኔ በከተሞክሮ የማየው ደህና ቤተሰብ የመጡ ልጆች ሁሉ ማለት አይደለም፣ አልፎ አልፎ በአንጻራዊ ችግር ላይ ናቸው። Exposed ይሆናሉ። ሁሉ ነገር access አለ። ይህ መጠናት አለበት። ልሳሳት ይችላሉ። የኔ አስተሳሰብ። ስለዚህ ትምህርት ቤትና ቤተሰብን ማገናኘት ትልቅ ነገር ነው ብዬ ነው ማምነው። Coach መደረግ አለባቸው። በተለይ ወጣቱ ላይ መሰራት ያለበት ነው። From the KG፣ ገና KG እያሉ አምናለሁ። ጥሩ ሆኖ ነው ያገኘሁት። ጥሩ ጅማሬ ነው። ይደግ ይመንደግ።
አሁን ደግሞ እንግዲህ የጋብቻ በዓላቸውን እናከብራለን ብለን ተነስተናል። 50 ዓመት፣ 60 ዓመት፣ 70፣ 80 እያገኘ ነው። ያ ደግሞ ለማመስገን የህይወት ተሞክሯቸውንም እንዲያካፍሉ ትልቅ figure ናቸው። እናንተ አሁን ትልቅ figure ናቸው ለሀገር እና እንደዛ ለማድረግ አሁን ዝግጅት እያደረግን ነው። እንደው ከዚሁ ጋር ላይ የዚህ የፈለግኩት ምንድን ነው፣ በተለይ እንደዚህ ጥሩ ከሆነ ነገር ጋር ብዙ ጊዜ መተባበር ችግር አለ እንደ ሀገር ሳይ እና አቶ አስናቀ ይህን እንግዲህ ጀምረው በራሳቸው በጣም እየደከሙ ነው ያሉት። ብዙ አውቃለሁ እንግዲህ እኔ እዚህ ከመጣሁ ቤታቸውን ሸጠው ነው። ብዙ income የለውም፣ የሚደግፍ የለም። ስፖንሰር ለማድረግ እንኳን ባለፈው በጣም በጣም ብዙ challenge ነበረው። ወጪ አለው መቼም ዞሮ ዞሮ ቀላል አይደለም። 1000 ሰው ማለት አንድ ሰው እንኳን የምናውቀው አይደለ እና በጣም ብዙ ከራሳቸው በጣም እየደከሙ ነው የሚሰሩት እና እንደው በዚሁ መልእክት ማስተላለፍ ከተቻለ እንደው እንደዚህ አይነት ተቋምን እንደው መደገፍ በጣም ትልቅ ነገር ነው ብዬ ነው የማስበው እና ይህንንም መልእክት በዚሁ አስተላልፈን ብንቋጭ ብዬ ነው። አማር።
ጥሩ፣ ይህን መልካም ራዕይ ያለውን ድርጅት ለመርዳት ሁላችንም ቢሆን መትጋት ያለብን ይመስለኛል። ደግሞ የአንድ ሰው የሁለት ሰው እርዳታ ሳይሆን awareness እንደዚሁ እየጋበዙ በሚዲያም የበለጠ ምን ጥቅም ነው የሚሰጠው? ይሄ ቤተሰብ ማለት ጋብቻ ማለት የሀገር ዋና መሰረቱ ነው። ቤት ያለ ምሰሶ አይቆምም። ጋብቻ አንድ ቤተሰብ ማለት ደግሞ የአንድ ሀገር pillar ኦች ናቸው፣ ምሰሶዎች ናቸው። ስለዚህ እነዚህን ምሰሶዎች ለመደገፍ ሰው እንዲነሳሳ እንዲያው አንዴ 1000 ሰው ተጋባ፣ 2000 ተጋባ። አሁን እኔ understand እንደማደርገው ሰው ሰዎቹ ለሰርግ የሚያደርጉት ስለሚቸግራቸው አንድ ላይ አጋቧቸው ብቻ ነው ያለው። ሰው internalize አላደረገው፣ ወደ ውስጡ አላስገባውም። እና አንዳንዴ እኮ ዝም ብለህ ባፌ እናገራለሁ፣ ግን internalize አድርጌ ወደ ውስጥ ካላስገባሁትና ያንን እውቅና ካልሰጠሁት ምንም እያገናኟቸው ነው። Simple ማገናኘት ይመስላቸዋል። አይደለም፣ አይደለም። እና coach ም እንደሚደረጉ የሚሰራውን ስራ ማስተዋወቅ ያስፈልጋል። በእኛ በኩል ደግሞ በተቻለ አቅም አስፈላጊውን በሙያችን ለመደገፍ፣ አሁን በዚህ አጭር ጊዜ ውስጥ የ70 ዓመት ተሞክሮ ተነግሮ አያልቅም። መጀመሪያ እንዴት መጋባት ያለባቸው በምን ስለ ጋብቻ፣ ቅድመ ጋብቻ፣ ከተጋቡ በኋላ ደግሞ እንዴት መቻቻል እንደሚገባ፣ እንዴት እንደሚል፣ ተጋብተው ደግሞ ልጆች ከወለዱ ልጆች እንዴት ነው የሚያሳድጉ ሂደት ነው እኮ። ያንን በክፍል በክፍል እየለየን እኛም ለማስተማር ተሞክሯችንን ለመስጠት ዝግጁ ነን። እኛ በጣም ደስተኞች ነን። ደስተኛም ስለሆነ ነው በራሳችን የመጣ ነው።
በጣም ደስ ይላል። ትልቅ ነገር ነው።
ቅድም ያነሳሁት ነው እኮ እኔ ማለት ይሄ የህብረተሰብ ጉዳይ ነው። ይህን የህብረተሰብ ጉዳይ የተወሰነ ሰው ብቻ አይቻልም።
ስራ ነው ማለት
በህብረተሰብ ላይ ልስራ ብሎ የሚያስብ ሁሉ መርዳት አለበት፣ መደገፍ አለበት። በገንዘብ ብቻ አይደለም፣ በጉልበት፣ በእውቀት፣ በማማከር፣ በ research ቢሆን ጥሩ ነው ብዬ ነው የማምነው። እና እኔ ቅድም ለአቶ አስናቀ ነግሬዋለሁኝ። እኔ በቃ ጋብዘኝና lecture አደርግልሃለሁ እያለሁ ነው። ሌላው እንዴት ነው mass ኡ ቅድም እንዳነሳው አልዬ mass ኡ እንዴት ነው mobilize ልናደርገው በዚህ ጉዳይ ላይ? ይሄ ነገር ነገ ልጆቼ ጥሩ ሆነው እንዲያድጉ ነው፣ ከህፃናት ጀምሮ እንዲያድጉ ነው። አስታውሳለሁ አንድ ጊዜ ምን እንደሆነ ለአባይ ግድብ መሰለኝ፣ አባይ መገደብ ለኢትዮጵያ ምን ያህል ጠቀሜታ እንዳለው ህፃናት ግጥም ማንበብ ጀመሩ። በሬዲዮ በቴሌቪዥን እናታቸውን ለምነው ወስደው ለአባይ የሚሰጡበት ጊዜ ነበር። እንዴት ነው ይህ moment፣ ይህ social moment ሊፈጠር የሚችለው የሚለው እና actually ወዲያው አይደረግም፣ ግን በዚህም በእቅድ ተይዞ ስትራቴጂ ወጥቶለት mobilization ቢፈጠር አቶ አስናቀ ይጀምራል። ሌላው መቀጠል አለበት። እሱም መደገፍም አለበት። ሌላው ቢቀጥለው መልካም ነው ብዬ ነው የማስበው።
በጣም በጣም ነው የማመሰግነው። በጣም እጅግ አድርጌ አመሰግናለሁ ጊዜያችሁን ስለሰጣችሁ። በተለይ መቼም እርግጠኛ ነኝ ትውልዱ ትልቅ ቁም ነገር እንዳገኘ ከእናንተ ማለት ነው። በጣም በጣም እግዚአብሔር ይስጥልን፣ እናመሰግናለን ስለ ጊዜያችሁ። ተመልካቾቻችን እንግዲህ ቀደም ሲል ተከታትላችኋል። ቤተሰብ ላይ ያተኮረ ውይይት ነው። ይቻላል የሚል መልእክት ነው እንግዲህ ዛሬ የተቀበልነው። ቤተሰብን መመስረት፣ መለወጥ፣ ማደግ፣ መጽናት ይቻላል የሚል መልእክት ነው። እንግዲህ እናንተም በየቤታችሁ ውስጥ ይህን የሰማችሁትን ነገር ተወያዩ። ቁም ነገር ያለበት መልእክት ስለሆነ ነው። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። የካሜራ ባለሙያዎችን፣ ኤዲተሮችን እጅግ አድርጌ አመሰግናለሁ። በቀጣይ ፕሮግራም እንገናኛለን። ሰላም።